እንዴት ነው የማይጓጉት? ይኸው የኔ አንበሳ ይኸው ይዘላል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? አይ እግዚአብሔር ይመስገን እኔ በጣም ደህና ነኝ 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 አይደል? እስቲ በጣም ደህና ነኝ። እዚህ ጋር መልክ ያለች እስቲ እንዴት ነሽ?
አለው።
እስቲ ቤተሰቦችን ሰላም ቢያቸው።
ሰላም ሰላም፣ ውድና የተከበራችሁ የኢትዮ ቲጂ ቤተሰቦች እንዴት ናችሁ?
ቤተሰቦች
ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ ቲጂ ቤት
ተገኝታለች። እኔ ቤት መታለች።
ተልኬ ነው የመጣው።
ነው ሰምታችኋል እናንተ?
ተልኬ ነው የመጣው። ፕሮግራም ኖረኝ ሳይሆን ቲጂ surprise አድርግልኝ ተብዬ ነው። ከአንድ እህቴ ከሳውዲ አረቢያ፣ ስሟን ደግሞ ጠፋኝ። ከዚህ በፊት እናቷን surprise አድርገሽላት ነበረ።
የምርሽ ነው? ተወራ አልነገርሽኝማ ማለት።
ማርያምን። አልነገርኩሽም። ስመጣ normal እኔ እንደምጠይቅሽ ነው የመጣሁት። ስለዚህ ለእሷ ስጦታ ለመስጠት ነው የመጣሁት እና ቲጂ ቤት በጣም ነው የሚያምረው። እውነት ለመናገር በጣም በቃ ከምሬ ነው። በጣም ጠንካራ ሰው ነሽ።
ወይኔ ጉዴ በላ።
ማርያም በጣም እና በቃ ጎበዝ ማለት ከአንቺ እኔ ብዙ ነገር ተምሬያለሁ። መማሬ የተማርኩት ደግሞ በምን እንደሆነ ታውቂያለሽ? ከዚህ በፊት በታክሲ በሁሉ ነገር በቃ ዝም ብሎ በቪዲዮ ሳይሆን በቃ በሁሉ ነገር ጠንቃቃ እንደሆን ከእሷ ተምሬያለሁ እና በዚህ አጋጣሚ thank you በጣም በጣም አመሰግናለሁ።
አመሰግናለሁ
እና ስጦታችን ደግሞ ምን ይሆናል ብለሽ ትገምቻለሽ?
ውይ ማርያምን አላውቅም። አንደኛ ስሟንም አላውቅሻትም መቼ።
ከዚህ በፊት እናቷን እንትን ብለሽላታል። በነገራችን ላይ ማሬ በጣም ይቅርታ፣ ምንም ማድረግ አልችልም። ስሟ አሁን እንትን ልል ስሄድ delete አድርገዋለች እንዳለው ቤሱ።
Okay ተቀመጠችልሽ። ስለዚህ እውነት ለመናገር እኔም አላወቅኳትም። ምክንያቱም ታውቃላችሁ ብዙ ሰዎችን surprise አደርግ ነበረ።
ዛሃራ ነው ያለችኝ። ዛሃራ ወይም ደግሞ በቃ እኔ እንትን ብዬ ወጥቼ እነግርሻለሁ ስሟ ማለት አውርቻት። ስለዚህ ያማና ነው አደራዬን ለመወጣት ነው ዛሬ የመጣሁት ለቲጂ ቤት። ነገር ግን እኔ የቲጂ ቤት ስገባም ዝም ብዬ ነው የገባሁት፣ ምክንያቱም ቤት ለምቦሳ
አላለችም
በእኔ
እንኳን ደገምሽው አላለችም። ግን አስብያታለሁ፣ ድጋሚ አስወጥቼ አስገብቻታለሁ ቤት ለምቦሳ አስብዬ ማለት ነው እንዴ
ብያለሁ። ግን ያው በጣም ደስ ብሎኛል። የእኔ ፕሮግራም ደግሞ በሌላ ቀን ስለሆነ አሁን ደግሞ እኔ የተንቢ ለምለም በሌላ ቀን ነው የምንመጣው። ተዘጋጅበት።
በደንብ።
በጋርደሽ ምናምን።
እናንተ ናችሁ የምታርጉት። እኔ ነኝ አርጅ መጠበቅ ያለብኝ። ይኸው ለፍቼ ጥሬ ግሬ። እስኪ እናንተ ፍረዱ።
በጋርደሽ ነው እሺ።
ካላችሁ ግን እናንተም ፍረዱ እሺ።
ነጭ።
እነሱ ናቸው እኔ ማረድ ያለብን። እናንተ comment ላይ ታስቀምጣላችሁ ይሄንን ነገር። በያው ስጦታውን ስጪኝ በቃ የምን ሆድ መቁረጥ ነው።
አዲስ እንግዳ ነው። ያ እንግዲህ በእሷ ምርጫ ነው የተገዛው። በፎቶ እያሳየው በኢሞ በእሷ ምርጫ ይሄ ግዢልኝ ይሄ ግዢልኝ ብላኝ ነው።
ምንድን ነው እንደዚህ ነኝ ሰመን የምትገረኝ?
ገምቱ እስኪ።
እስኪ
ገምቱ እነሱ።
ሲኒ፣ አሚ ብርጭቆ፣ ማያ
እኔ
ትልቅ ካርቶን ነው። እንዴት ልገምት?
ብርጭቆ እስከነ ጆኩ።
ግምት።
እስከነ ጆኩ።
ሲከፈት ሁላችንም የምናየው ይሆናል ማለት ነው። የሁላችንም ግምት ሰምታችኋል።
ቀይሬያለሁ።
አንቺ ጆግና ብርጭቆ ብለሽ
ጆክ ብርጭቆ እስከነ ጆኩ።
ገና ማለት እሺ። ይሄስ ምንድን ነው? አይ ወይኔ ስጦታ በስጦታ መጠቅለያው ራሱ የምወደው ታውቂያለሽ?
የቡና
መጠቅለያው ራሱ በቃ expensive ነው
በጣም ያምራል። የቡና ሲኒ፣ የቡና ሲኒ።
ቡና ሲኒ፣ የሻይ ብርጭቆ። እናንተም ገምቱ። እሺ ነው እሺ።
እናንተም እየገመታችሁ።
እኔ ምን ልገምት?
እኔም መርጫለሁ፣ እኔም መርጫለሁ። እሷም እየመረጠች በቪዲዮ ወይም ደግሞ ዝም ብዬ ፎቶ እያነሳው እየላኩላት ነው የገዛችው። ማለት በራሷ ይሄ ይሄ ግዢ ይሄ ግዢ እያለች ማለት ነው።
አይገርምም ግን እኔ ሳላውቃት በማርያም።
ታውቂያታለሽ ማለት ከዚህ በፊት እናቷን surprise አድርገሻታል።
ብዙ እናቶች ጋር ሄጃለሁ ማርያም።
ብዙ እንትን ብለሻል። ግን በቃ በጣም ነው የምትወድሽ።
እኔ ማርያም እወድሻለሁ። ግን ማን እንደሆነች ከዚህ ቪዲዮ በኋላ ማጣራ ይሆናል። እውነት ለመናገር ገና ሌላ
ሌላም አለ።
ከሷ ነው ይሄ።
አዎ።
ማርያም ማርያም በስቷል። ይሄ ምንድን ነው በማርያም?
ልንካ።
እስኪ ንኪ።
ልንካ።
ካርቶን ነው። ካርቶንማ ካርቶን ነው። ካርቶን ውስጥ ያለውን ነው።
እንዳይሰበርብሽ የሚሰበር ነው።
ሳህን ወይ ጎድጓዳ ወይ ደግሞ ሸክላ ሳህኖች።
ሸክላ ሳህን።
እንግዲህ እኔ ግምት
ገምታችኋል። እና ደግሞ ይቅርታ በዚህ አጋጣሚ አበባን ገዝቼ ነበረ። አበባው ደግሞ ወንድሜ ይዞታል ብዬ በፌስታል በአንዱ ፌስታል ረስቶታል። በ next ደግሞ ስመጣ አመጣለሁ ማለት ነው። የእሷ ነው ያም ስጦታ እና ይቅርታ ውዴ፣ በጣም ይቅርታ። አዎ 600 ብር የተገዛ አበባ ነው። ትልቅ አበባ እንደዚህ እሷ ምርጫ ነው።
እውነት በጣም ነው የምትገርም። እግዚአብሔርን በዛ በጣም ማርያምን። እና ለማንኛውም በጣም አመሰግናለሁ። እኔ ይከፈት አይ አልከፍትም።
ይከፈት።
እኔ ይዣቸው ነው የምሄደው። አላሳይም። እኔ ስጦታ ይከፈት ሲባል አልወድም። በቃ ይዤ መሄድ ነው። ለነገሩ እናንተማ በኋላ ኧረ በቃ ያው በቃ ጆሮ ይሄ እኔ ስጦታ ብዙ ጊዜ ክፈቺ ስባል በቃ ይዤ መሮጥ እንጂ አልወድም። ይሄ ለእናንተ ስል አይደለም። እናንተስ በኋላም ታይታለች። እዚህ ጋር ያሉ ተመልካቾች ስል ከፍቷል። ለእናንተ ተመልካቾች ስል ከፍቷል።
ክፈቺልኝ ጓጉተናል። አትሉም?
እኔ እንኳን እናንተ ማርያምን እኔም ጓጉቻለሁ።
ቤቲ ከፈት በያ።
ነይ ግቢ እዚህ ጋር፣ ነይ እዚህ ጋር ግቢና ታገጂኛለሽ። እስካሁን ለምን ካሜራ ላይ አልገባሽም? ከእኛ ጋር ነይ፣ ነይ ግቢ። እቃዎችን ወይኔ ወይኔ ስጦታዎችን። ኧረ ቂጧ ምን ያክላል? ወፍራም ነች እቺ ልጅ።
ይሄንን በመክፈት ላግዛችሁ።
አይ አይ እኔ ነኝ የምከፍተው። እኔ ነኝ የምከፍተው። አግዢኝ።
እነሱ ግን አልጓጉም።
እንዴት ነው የማይጓጉት?
ጓጓቸው እኔ በጣም ጓጉቻለሁ።
ይኸው የኔ አንበሳ ይኸው ለማማስጣት ለማማስጫ።
Wow ወይኔ
በሷ ምርጫ
በጣም የሚያምር እቃ ነው። በስመ አብ ውበት
በራሷ ምርጫ።
በጣም የሚያምር በጣም ውድ የሆነ እቃ ነው። በጣም ውድ የሆነ እቃ ነው። የኔ ውድ የኔ በጣም እነዚህ ይሄኛው ይሄ ብሎኑ ከላይ የሚገጠሙ ናቸው።
አይ ከላይ
ቤቲ ዕቃ ትስጫሳ ትሰብራለች።
ይሄ አሁን ብቻቸው አይካበዱም፣ ግን ይሄ ሲወር ደግሞ በዚህ ነው የሚካበደው።
ክዳኑ ነው በጣም ከባድ። በጣም የሚያምሩ ሴቲ እቃ ናቸው። በጣም ውድ ናቸው። እኔ ሳውቃቸው እነዚህ ውድ የሆኑ እቃዎች ናቸው።
አዎ በጣም
በጣም በጥንቃቄ ያዢ። በጣም
ግን ስምሽ ለምን አጠፋሽው የኔ ፍቅር?
እኔ በማርያም እኔ ማርያም ምን እንደምል ጠፋብኝ። እግዚአብሔር
በጣም የሚያምር ይሄ ቅደም ተከተል አላቸው። ገልበጥ አድርገን ደስ
እንዳይሰበር።
አይሰበርም። አይዞሽ ከፈራሹማ ይሰበራል።
ተደራራቢ ሳህን ያዘዋል።
በጣም
Wow
በእኔና በእሷ ምርጫ ነው።
መልኬ መቤትን አንደኛ ነች።
ነጩ አሁን ቅድም የቀረበበት ነጩ ብላኝ ነበር።
አንደኛ ናችሁ። እመቤቴ።
አይሆንም ማለት ስገዛት ይሄ ልሻልሻል ስትለኝ
አዎ በጣም የሚፈለግ በዚህ ሰዓት ይሄ ሳህን በጣም ያምራል።
ይሄ ነው።
በጣም አሪፍ እቃ ነው።
በጣም
ልክፈተው ትከፍቻለሽ እናቴ። አይ ክፈች ባይሆን አናግዝሻለን። ወይኔ እንዴት ነው ያስለጠፍሽው? በቃ ማንም በስህተት እንዳናየው ነው አይደለም? ልክ እንደገባ።
አዎ በጣም ውድ ነው። በነገራችን ላይ ይሄ ራሱ የሚለጠፍበት በፊት የምናውቀው 10 ብር ነበረ አንዱ ማለት ነው የሚገዛው። አሁን 25 ብር 30 ብር አንዱ ብቻ አንዱ።
ያምራል ደግሞ ማርያምን ከላይ ምርጫሽ ራሱ አንደኛ ነው።
ተመቻች።
ኦ ማርዬ አንደኛ የሻይ ብርጭቆ ብላ ነበረ።
Wow
ይሄ እንግዶችሽ ሲመጡ የምታስተናግጅበት ማለት ነው።
አሁን እኔ ስመጣ በዚህ ነው የምጠጣው።
ቀጣይ ስትመጪ ማለት ነው።
ያቺ ነገር እላለሁ
ያመጣኋትን ያለሽ እሺ፣ በጣም የሚያምር የሻይ ብርጭቆ መብራንን
ያመጣኋትን።
በጣም ውብ ነው። በዚህ ሰዓት ደግሞ ውድ ናቸው በጣም
በጣም ውድ ነው።
በጣም የሻይ ብርጭቆ በጣም ደግሞ ጨምሯል።
የእቃዎች
ማርያምን
ይሄ የውጭ የቱርክ ነው ያለችኝ። የቱርክ ነው።
በጣም ነው የምትወድሽ። ግን ምን አይነት ልጅ ናት?
እሷ ቤተሰቧ surprise አድርጋላታለች ከዚህ በፊት ለእናቷ።
ግን እሷ ደግሞ እሷን surprise ለማድረግ
ከአንድም ሁለቴ ገርጂ ውስጥ ነው ያለችው።
ማለቴ በጣም አዎ ገርጂ ውስጥ ጠይቃልኛለች። እናቴ በደንብ ነው የጠየቀች። አማኗ ተወጥታልኛለች። በጣም ነው የምወዳት ምናምን ያለችኝ። ግን ስሟን ጠይቄ delete ስላደረግሽ ነው ውዴ። በጣም ብዙ ሰው ስለሚያወራኝ እኔ ደግሞ ቴሌግራም፣ ኢሞ አበባው ደግሞ አመጣዋለሁ።
ከአንድ ሰው እመቤቴ በጣም
አበባው ደጋገምኩት።
ቤት ቸኩላለች። ሶስተኛው ስጦታ ሊከፈት ነው ታያለሽ።
ይከፈት።
አዎ።
ይከፈት።
አይተኳል።
ማርያምን አላየሁትም። ምን እንደሆነ እመቤቴን አላወቅኩም።
እኔ አንደኛ ነኝ ታውቂያለሽ ማለት አለን።
መብቴ ነው። ሳታዩት መሸፋፈን መብቴ ነው እንዴ? መብቴ ነው። ከፈለኩ ይዤ እሄዳለሁ።
የራሳችን ነው መብታችን።
እንዴ የኔ እኮ ነው።
እኔ ነኝ ያመጣሁት።
እኮ ስጦታ ስጪ ተብለሽ ነው። ይዤው ልሂድ። እናንተን እያሰብኩ ነው ግን የምከፍተው እንጂ እንደናንተ ቢሆንማ ይዤው ነበር የምሮጠው። Wow አይገርምሽም? ይሄ ብርጭቆ ለስንት ሰው ገዝቶ
ዛሬ በዚህ ወይን ገዝተሽ cheers ብለን ብንጠጣ።
ሶስተኛው ስጦታ ይሄንን ይመስላል።
እንዳለ እቃው የራሷ ማለት እያሳየው በራሷ ምርጫ በእኔ መርጬዋለሁ፣ እሷ መርጠዋለች።
በጣም ምርጫ አንደኛ ናችሁ። በጣም ነው የሚያማምሩት። እመቤቴ እኔ እንጃ ማለት እኔ አልጠበቅኩም። እውነት ለመናገር ማርያምን ስትመጪ በቃ በራስሽ ዝም ብለሽ ልትጠይቂኝ እየመጣሽ ነው የመሰለኝ እንጂ በጭራሽ እኔ ምንም ነገር ማርያምን
እኔ በሌላ ፕሮግራሜ ሲጀመር ይሄንን አድርሽ surprise አድርጊልኝ ስለተባልኩኝ ነው እንጂ የመጣሁት ስራዬን ትቼ በጣም ባለውለታሽ ነኝ እንደውም።
በጣም ማርያምን አይ እግዚአብሔር እውነቴን ነው አውቃለሁ። ማለት ምን ያህል መስዋዕት ከፍለሽ ይሄንን ነገር ስትገዢ ስትመጪ ብዙ ነገር እንትን ብለሽ ነው ማርያምን አይደለም እና የኔ ቆንጆ የኔ እህት።
አበባም አለሽ። አበባው ረስቼው ነው 600 ብር ነው የገዛሁት። ያው brother ይዞ ነበር የመሰለኝ ውጪ ሲወጣ የለም። ከዛ ግን ያው በሌላ ቀን መምጣት ስለማይቀር እኔም አመጣዋለሁ ይዛኔ።
እጠብቅሻለሁ። እጅግ በጣም ደስ የሚሉ የቤት እቃዎች ናቸው የተሰጡኝ።
ቤት ለምቦሳ
በጣም አመሰግናለሁ። ምናልባት ስምሽን አለህበታ አንደኛ ዳዳል እርግጠኛ ነኝ እኔ ያለች እንጂ አንተን ሁሉንም ዕቃ የመረጥኳ።
የእሱ ምርጫ አለበት።
አዎ እሷ ፎቶ ብቻ እያነሳ ይሄንን ስትላት እሺ ብላ ፎቶ እያነሳች እስከሆነ የለም ብላ ስትቀደድ ነበር ታውቃለህ።
ኧረ አታዋርዱት። ኧረ normal ነው።
ለማንኛውም በጣም የሚያማምሩ የቤት እቃዎች ነው የመጡልኝ። ምናልባት እንዳልኳችሁ ስሟን ነግረሽኝ ስሟን ጠርቼ ባመሰግናት።
አይ ዛህራ ነው ዛህራ ነው ያለችኝ።
ዛህራ።
Normal ደግሞ
ገርጂ ላይ አንዲት እህት አለች፣ ሁለቴ ሄድኩት። አዎ እሷም እህቷ ዛህራ እናቷ ማዘሯ
እናቷን ነው surprise ያደረግሽላት አንቺ።
ብዙ ሰው ሄጃለሁ።
በጣም በጣም ነው ያመሰገነችሽ። ማለት አደራዋ ስንት ሰው አለ አደራ የማያወጣ ይዞ የሚሄድ በቃ አለ። ስለዚህ ልገጣጥመው ነው።
እና ስምሽን አውቄ እውነት ለመናገር እርግጠኛ ብትሆኝና ስሟን አውቄ ባመሰግናት ደስ ባለኝ ነበር።
እኔ ጠይቃታለሁ። በቃ ዞሮ ዞሮ
ዞሮ ዞሮ ግን በጣም ነው የማመሰግን የኔ እናት።
አንዳንድ ሰው ስጦታው እንዲታወቅ አይፈልግም። YouTuber ም አይደለችም። በዚህ አጋጣሚ
የዩቲዩብ ተመልካች ከዩቲዩብ ተመልካች
አዎ፣ ከአድናቂዎች።
የኔ ማር በጣም አመሰግናለሁ። በጣም የሚያማምሩ ደስ የሚሉ እቃዎች ነው የሰጠሽኝ እና እኔ ምርቃት ምናምን እውነት ለመናገር ማርያምን አልችልም።
በዚህ አጋጣሚ ዛሬ በጣም ስልክ ግዢልኝ ይሉኛል እና ደግሞ የሚልኩት ብርና የአሁኑ ስልክ አንድ አይነት አይደለም።
ዋጋ ጭማሪ አለ በጣም።
6,000 ብር አሁን 5,000 ብር ስልክ በፍጹም የለም። 6,000 ብር ምንም የለም። አሁን 6,000 ብር ልካችሁልኛል። ነገር ግን እኔና ቲጂ የሆነ ቦታ እስኪ የት አለ 6,000 ብር?
6,500 የገዛሁት አለ ሰሞኑ ማለት ነው። ሳምሰንግ ነው።
6,000
በፊት አሁን እኔ 7,500 8,000 ብር በገዛቸው ስልኮች ስልኮ እኮ እንትን እንግዛ smart ስልክ።
የተላከው 6,000 ብር ነው።
እኮ እንትኖች አሉ smart ኢንፊኒክስ ማለት ኢንፊኒክስ እኮ በፊት እገዛ ነበር።
ያንን high copy high copy ነው ደግሞ። ስለሚያውቅ ወንድሜ high copy high copy ነው። ገብቶ ውስጡን ስለሚያይ ነው።
አዎ በጣም አለ። አሁን እኔ high copy የሸወዱኝ ያለት አለ።
High copy copy ስለሆነ እኔ ደግሞ በቃ ብሩን ለመስጠት ተገደድኩ።
ኢንፊኒክስ ማለት ነው።
በቃ ለቤት ለራሱ ሰው የላከልኝ ሰው መስጠት፣ ምክንያቱም በዛ
ይሄ አሁን original ነው የሚመስለው እንዲህ ስታዩ።
ግን ይሄ ኢንፊኒክስ ነው ኮፒ፣ እሱ ያውቀዋል።
ኢንፊኒክስ እኮ ነው።
በጣም fake ነው እንዳለ ማለት Original መስሎት ነው እሱ የገዛው።
ውስጡ ገብቶ ስለሚያውቅ ስለዚህ እንዳለ fake ነው።
ይሄ አሁን የተገዛው 6,000 ብር ነው። Original መስሎት እሱ original አገኘው፣ ግን High copy ነው።
ግን high copy ነው።
ምንም ነገር የለውም።
አዎ ወይ ብር ሲልኩልሽ ቀድመሽ ጠይቀሽ የስልኩን ዋጋ ከዛ ላኩን። አሁን ብዙ ጊዜ ስልክ እገዛለሁ። ሰሞኑን እንደውም አንዲት እህት በቃ ለልጇ በጣም አስፈላጊ ነበር እና ግዢ ብላኝ ገዝቻለሁ።
እኔ እንደውም በቃ ወደ አንቺ እንትን ወደ አንቺ ወደ ቲጂ ልላክና ቲጂ ትግዛልሽ ነው እራሱ እያልኳት ነበር። ልላክ ነው አሁን እንትን ካለች በዚህ አጋጣሚ።
አዎ እና ጨምሯል ስልክ። እኔ በፊት እንኳን 7,500 8,000 ብር የምገዛቸው 9,500 9,000 ብር እንደዚህ ገብተዋል ማለት ነው። እና ጭማሪ አለ። ግን እኔ እንደ ስነግርሽ ምንድነው ዋጋ ስልክ ጠይቀሽ ይሄን ያህል ነው፣ እንደዚህ አይነት ስልክ በዚህ ያህል ዋጋ ነው፣ ይሄን ያህል ስልክ በዚህ ያህል ዋጋ ነው ብለሻቸው ከዛ መግዛት መግዛት እና መግዛት። እሺ እኔ እንደዛ ካልሆነ ዛሬ ገዛሽበት ነገ እኮ ነገ እቃውን አታገኝም።
የለም በጭራሽ። መርካቶ ደግሞ እንደምታያቸው ነው።
እንደዚህ አይነት ነገር
ሳብ አድርገው ነው የሚያስገቡሽ።
ወደሽ
ደላላው ስለሚኖር ሳብ አድርገው።
ዋጋ ነው።
እኔ እንደዚህ አይነት እቃ ምናምን አልወድም። እማውቃቸው አሁን ባለፈ ኩሩ ኢትዮጵያ ለእነ ተንቢና ለእንትና የላከችኝ እቃ ነበር።
አይዋ ለፋሲካ።
ለፋሲካና ለለምለም ለማውቃቸው ጓደኞቼ ካልሆነ ሰው ቤት ሂጄ surprise ማድረግ ይከብዳል።
በጣም ዛሬ ገዛሽው ዕቃ ነገ ጭማሪ ነው። ዛሬ ተናግረሽ ነገ ጨምራል እና ግራ ትጋቢያለሽ።
አንቺ ደግሞ በጣም በጣም
ከባድ ነው እና ለማንኛውም በጣም ደስ ብሎኛል። በጣም አመሰግናለሁ። ክበሪልኝ የኔ እናት። ብቻ ባወጣሽበት እግዚአብሔር አምላክ ይተካልሽ የኔ ቆንጆ። በጣም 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 ነው የማመሰግነው። ከሰጠሽኝ እቃዎች አንዱም ቤቴ ውስጥ የሌለ እቃ ነው። አዎ የወጥ ማቅረቢያ አለኝ፣ ነገር ግን እንደዚህ አይነት እቃ አይደለም። አዎ የሻይ ብርጭቆ አለኝ፣ እንደዚህ አይነት የሻይ ብርጭቆ አይደለም። አዎ ጆግና የውሃ ብርጭቆ አለኝ፣ ግን እንደዚህ አይነት አይደለም።
ለየት ያለ።
ለየት ያለ ነው እና በጣም አመሰግናለሁ።
በሰላም ለሀገርሽ ያብቃሽ። ደግሞ Surprise ለማድረግ ያብቃኝ።
አሜን።
ያብቃ ያብቃሽ በይልኝ እስኪ አንቺ።
ያብቃሽ በሰላም ለሀገር።
አንቺም በጣም ደስ ብሎሻል።
በጣም ከምንም በላይ።
ትንሿ ቲጂ ቤቲ ትባላለች።
ያውቁኛል በደንብ የቤት ቲጂ ቤተሰቦች።
አንቺ አራስዬ ነች።
አራስዬ ናት።
እና ተመልካቾቼ የዛሬ ቪዲዮ ይህንን ይመስል ነበር። መልክዬም ጊዜሽን መስዋዕት አድርገሽ እዚህ ድረስ ይዘሽልኝ ስለመጣሽ፣ ስለለፋሽ፣ ገበያ ለገበያ ስለዞርሽ በጣም አመሰግናለሁ።
Normal ነው።
አንቺ ግድ ነው ብቻዋን እንዳትለፋ ስለለፋች መጀመሪያም እቃዎቹን ስገዛ አሁንም ሙቀቱ ብቻዋን እንዳትለፋ ብዬ ነው። አመሰግናለሁ።
ምንም ማለት normal ነው።
አክብረውሽ ስለመጡ
እንወዳቸዋለን።
እንደ አንደኛው ወንድሟ ይኸውና በጣም ነው ካሜራ የሚፈራው።
አድናቂ
የእቃዎች ምርጫ እሱም አለበት እና ውድ ካሜራ ይፈራል።
ስሙ እንደዛ ነው። ወንድሜ ውዱ ነው የሚባለው።
ውዱ ነው።
ውዴ ትላለች።
አዎ፣ ውዱ የት ቤተሰቦቼን ምን ነገር በላቸው።
ምን ልበላቸው?
የቲጂ ቤተሰቦች።
ሰላም ስላቸው ነው ሙሉ።
በጣም ነው የሚፈራው ካሜራ። እውነት እውነት በጣም ነው ካሜራ የሚፈራው፣ ግን በአካል አይናፈር አይደለም። ምንም አይፈራም።
በአካል normal ነው፣ ግን ካሜራ ላይ
ለማንኛውም እንግዲህ ቆይታችን ይሄንን ይመስል ነበር። እጅግ በጣም ደስ የሚል ቀን ያሳለፍነው። አጭር ጊዜ ብትሆን ደስ የሚል ጊዜ ነው ያሳለፍነው። አሁን እነ መልኬ ሊመሽ ነው አናድርም እንሄዳለን ብለዋል። ልሸኛቸው ነው። ሰላም ነው በቃ።
እንወዳችኋለን በጣም።
በጣም። ቻው።
Bye።
ቻው። እስቲ አንቺ አፈሪማ። በጣም አይናፋር ነች።